በተለያየ ጊዜ በተማሪዎች የሚሰሩ የፈጠራ ስራዎች በርካታ ናቸው። ይሁን እንጂ በቴክኖሎጂ ታግዘው ያላቸው ክፍተት ተሞልቶ ለአገልግሎት የሚውሉት ጥቂቶች ናቸው። ለመሆኑ የባህር ዳር ፖሊቴክኒክ ትምህርት ተከታታይ ተማሪዎች በምን መልኩ የፈጠራ ስራዎቻቸውን ይሰሩ ይሆን? በኮሌጁ ተገኝተን የተለያዩ የቴክኖሎጂ ውጤቶችን ተመልክተናል። በ Intermediate Electrical Electronics Department ክፍል የሶስተኛ ደረጃ ተማሪ የሆነው ሙሉጌታ አያና በኮሌጁ በርካታ የቴክኖሎጂ ስራዎችን አበርክቷል። ለአብነት ያህል መበየጃ ማሽን፣ በተቀመጥንበት አካባቢ ያሉ ድምጾችን ከጆሮ በተሻለ የሚያሰማ earphone፣ ገመድ አልባ ቻርጀርና ሌሎችንም ስራዎች ካሁን በፊት የነበሩትን በሀገር ውስጥ በሚገኙ ቁሳቁሶች በመጠቀም አሻሽሎና በአዲስ የፈጠራቸው ስራዎች ጭምር ይገኛሉ። ታዲያ ለዛሬ ገመድ አልባ ቻርጀሩ ወይም በ electromagnetics ቅርርብ የሚሰራ ቻርጀር እንዳስሳለን። ለመሆኑ ይህንን የሳይንስና የቴክኖሎጂ ስራ እንዴትና ከየትኞቹ ቁሳቁሶች እንደሰራቸው ተማሪ ሙሉጌታን አነጋግረናል።
ታያት አሁን የምትመለከቷት እቺ የ induction system transmitter ነች። ወይም የ induction የሚባለው ወይም በ electromagnet አማካኝነት power ን የምታሰራጭ ነች። ወደ ሞባይላችን power ማሰራጨት የምትችል ቴክኖሎጂ ነች እና እዚህ ውስጥ የኤሌክትሪክ ጥምጥም ሽቦ አለ። በዋናነት በ magnetic system power ኡ transmit እንዲሆን ወይም እንዲሰራጭ የሚያደርግልን የኤሌክትሪክ ጥምጥም ሽቦ አለ፣ የመዳብ ሽቦ። ያ እንዲፈጠር የሚያደርግልን ከመጀመሪያው እንዲሰራጭ የሚያደርግልን frequency የሚባለውን ነገር ወይም on off on off እየሆነ electromagnet እንዲፈጠር የሚያደርግልን transistor circuit አለ። በ NPN PNP junction transistor ነው የተሰራ። ያ transistor on and off ነው የሚፈጥርልን። ያ on and off ወደ ጥምጥም ሽቦ ሲገባ frequency ይፈጥራል። የፈጠረው frequency ይበተናል ወይም ይለቀቃል። ሲለቀቅ ያ frequency ው በውስጡ power አለው እና ያን power receive ያደርግልናል። እዚህ ጋር ያለው ይሄኛው ጥምጥም ሽቦ ማለት ነው። Receive የሚያደርግልን አሁንም electromagnet ነው receive የሚያደርግልን ወይም induction ማለት ነው። ከዛ receive ያደርግልናል። Receive ያደረገልን ወደ DC ቀይሯለሁ። እዚህ ጋር diode አለ፣ እዚህ ጋር polarized capacitor አለ። በእነዚህ አማካኝነት ወደ DC ይቀየራል። ወደ DC ተቀይሮ ወደ ሞባይሉ ይገባል። ሞባይሉ እንደ ቻርጅ ይቀበለዋል ማለት ነው። ያ መሞከር እንችላለን። Connected።
እንዲህ አይነት የቴክኖሎጂ ውጤቶች በተለያዩ ሀገራት በየጊዜው እየተሰሩና እየተሻሻሉ ይቀርባሉ። ታዲያ ከሌሎቹ በምን ይለያል?
የኔ ለየት የሚያደርገው እነሱ የሰሩት የ wireless charge ቴክኖሎጂ በ RF ነው። RF ቴክኖሎጂ ወይም በ radio frequency ቴክኖሎጂ ነው። አሁን እኔ የሰራሁት ቴክኖሎጂ ግን በ induction system ነው። Induction system ማለት ወይም በ electromagnet system ማለት ነው። Advantage ኡ ከነሱ የኔ ለየት የሚያደርገው በ induction system ጊዜ high current flow መሆን ይችላል፣ ወይም ፈጣን የሆነ charge transfer መሆን ይችላል። በ RF ጊዜ ግን weak የሆነ signal ብቻ transmit ማድረግ የምንችለው advantage ኡ ያ ነው። ከዛ ደግሞ ያው ሌላ advantage ኢትዮጵያዊ እንደመሆኔ በሀገር ውስጥ እኔ እንዴትም ብዬ ደርሼበት በ induction system wireless charge መስራት መቻሌ advantage ኡ ነው።
በኤሌክትሮኒክስ department አሰልጣኝ የሆነው ምህረት ጋሻው ተማሪው በተግባር የቴክኖሎጂ ዘርፉ ስላለው ቅልጥፍናና ወደፊትም ከዚህ የተሻለ ስራ መስራት እንደሚችል ተናግሯል።
አሉ። እሱ አሁን ከሌሎች ተማሪዎች ጋር እንትን በሚወዳደርበት ሰዓት practical ላይ በተለይ የተለየ ወይም ደግሞ ሻል ያለ performance አለ። ስለዚህ አሁን class ኡ ምንድነው ለሱ በ special case መርዳት ካልተቻለ ከ class ኡ ጋር አብሮ የማይሄድባቸው አጋጣሚዎች አሉ። ምክንያቱም የመጡት ልጆች በሱ ልክ አይደለም እንትን የሚሉት perform የሚያደርጉት ማለት ነው። ስለዚህ እሱ አሁን ያው የጀመርነው ነገር አለ፣ የሚጠይቃቸውን ነገሮች ለመርዳት አብሮም ለመስራት ያው በተቻለ መጠን እንረዳዋለን ማለት ነው።
ገመድ አልባ ቻርጀሩ ስለሚኖረው ፋይዳም አሰልጣኙ ይናገራሉ።
አሁን wireless charger ም እንዲያውም ሰፋ አድርገን ብናየውም በሌሎች ዓለማትም this much የተሞከረ አይደለም። አሁን ይሄ እኛ ሀገር ሞባይል አምራች ድርጅት፣ የተደራጀ ሞባይል አምራች ድርጅት ቢኖር wireless ሞባይሎች wireless charger ሞባይሎችን በሚገባ fabricate አድርጎ ለገበያ ማቅረብ ይቻላል ማለት ነው።